አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምንስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ካይር ናችሁ? አለሁ አልሐምዱሊላህ። እኔ በጣም ደህና ነኝ። አለሁ አለሁ አልሐምዱሊላህ። ሚዲያ በቃ እንዲህ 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 አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ እየተባለ ነው። ባለፈው ዶላር ነበረ፣ ከዛ በኋላ ፓስፖርት ሆነ፣ ከዛ በኋላ እንደዚህ ሆነ፣ ከዛ በኋላ እንደዚህ ሆነ። አሁን ደግሞ ውሽማ መጣብኝ፣ እንደዚህ ያደረገኝ፣ እንደዚህ ያደረገኝ፣ በዚህ ገባ በዚህ ወጣ ነው። እንደው እኛም አንድ idea ይዘን እንምጣ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምንስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ካይር ናችሁ? አማን ናችሁ? ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። ኢንሻአላህ ይሆናል። ማይሆን ነገር የለም። ወደፊት ነው። ሰው ያልተገነዘበው ነገር ልንገራችሁ። እኔ ውሽማ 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 ሲባል ወይ ሁለት ሚስት አገባብኝ ሲባል ማለት ነው ያላወቀው ነገር ብዙ ነገር አለ። ይሄ ተላላፊ በሽታ የሚሉት ረስቶታል። ይሄ በሽታ ምናምን የሚሉት ረስቶታል። ይሄ ድህነት የሚባለው ረስቶታል። አንድ የደቂቃ ስሜቱ ነው ብቻ ነው የሚሆነው። አሁንም እኔ በሱ idea ላምጣላችሁ ማለት ነው። ሰው ያልተገነዘበው ነገር አለ። አንዱ ውሽማ መጣብኝ hello ትላለች። አንዲቱ ትመጣና አይ የኔ ነገር መተኝ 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 ትላለች። ምን ሆንሽ? ምንድን ነው ስላት ይሄ ሁለተኛ መጣብኝ እኮ፣ ሁለተኛ መጣብኝ እኮ፣ እኔማ ልጆቼ ለቅቄ ሊሄድ ነው ሊሄድ ነው ሊሄድ ነው ትላለች። አንዲቱ አይ ያንቺ ገረመሽ፣ እኔ እኮ የሶስተኛ መጣብኝ እኮ ትላለች። የሶስተኛ ሆንኩኝ እኮ፣ እኔማ እኮ ጥሎኛል ትላለች። አይ ያልተገነዘብሽው ነገር ሁለተኛ ሶስተኛ ሳይን እስኪ 15 ሳምንት ከቆየ በኋላ እስኪ ተመርመር በዩ። ምን በሽታ እንዳለበት ሳይታቂ መጥቶ ልጥፍ ልብሻል። አንቺንም በሽተኛ ያለሽ አንቺም ቦሜ ይሄ social media የሚባለው እስኪ ዞር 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 ስትሉ ማይሰማ ጉድ የለ፣ ማይሰማ ወሬ የለ፣ ማይሰማ ነገር የለ፣ ማይሰማ ነገር የለ። አኡዙ ቢላሂ ሚነ ሸይጣን ረጂም። እስኪ አንድ ታሪክ እነግራችኋለሁ፣ ሌላ ቀን ማለት ነው። አንድ ቃ ታሪክ ይሄ በሰሞኑ ያየሁት ታሪክ እነግራችኋለሁ። ወላሂ ምስቱ ትቶ ሄዶ ውሽማ ይዞ መጥቶ በሽታ ይዞ መጥቶባትና እንደው ታሪኩ ረዥም ነው፣ እነግራችኋለሁ ካላያችሁት ማለት ነው። በጣም ነው የሚገርመው። አንዲቷ ትመጣና ውይ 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 እኔስ ተዋረድኩ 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 ትላለች። የተዋረሹ አንቺ ዝርክርክ ያልሽለት ቀን ነው። አንቺ ፊት የሰጠሽው ቀን ነው። መጀመሪያ ባልየዋ ስታገቢው ፊቱን ሳታዩ፣ ማንነቱ ሳታዩ፣ ቤተሰቡ ሳታዩ፣ ምንነቱ ሳታዩ አምጥተሽ ጥልቅ አረግሹ። ቤትሽ ቀመጠ፣ ቅምጥ ቅምጥ አለ። ከዛ በኋላ አገባሹ። ካገባሹ ውስጥ በኋላ አይ ይሄ ወንድማ በቃ አይሆነኝም ካልሽ ያ ቀን ነው የተዋረሹ እንጂ ዛሬ ልጅ ስላቀፍሽ አይደለም የተዋረሹ። እኔማ እስኪ ዶላሩ ከደረሰለት ልየው እንጂ ከዶላሩ ከደረሰ እስኪ ልደውልለትና እስኪ ማን ያውቃል? አይደለም እኔ ዶላሩን ለምን ደርሷል እኔ ያላኩለትን አይደለም እንዴ ዶላሩ ደርሶሃል ሳይሆን ውሽማ ደህና ናት ወይ ልበለው እንዴ ይይዛል ብለሽ ነው? ከያዘም ያዝ። እንዶ እኔማ 18 ጊዜ ነው ማስመረምረው። 18 ጊዜ ለምን መሰለሽ? የሆነ ጫትም ቃም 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 የሚያደርግ ከሆነ ይሄ ጫት የሚባለው እንደዚህ አድርጎ ቃም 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 የሚያደርግ ከሆነ በእሱም አሁን ደም ይደብቃል እኮ፣ ደም ይደብቃል። ያልተገነዘባችሁ ነገር ነው እንዴ? ደም ይደብቃል። አዎ ያ ደም ጫቱን አስተውቼ ገርፌ ምን አርጌ ቆጭ አርጌ ከመረመርኩት በኋላ ከዛ በኋላ ወደ ምርመራ ወስደዋለሁ። ወደ ምርመራ ወስጄ ደሙ ሊረጋ ይችላል፣ አይታወቅም። በምን እኔ ለፍቼ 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 የመዳም ቅመም ቤት ሂጄ የመዳም ቅመም ሁኜ አሁን የለፋሁበት ከሱ ለጠፍ ብዬ ባሌ ነው ብዬ ላቅፈው ነው? ኧረ አላቅፈው አላቅፈውም። ምን ማድረግ መሰላችሁ? ምን ማድረግ መሰላችሁ? ምን የምታደርጉ መሰላችሁ? 18 ጊዜ ነው ማስመረምረው። እኔማ 18 ጊዜ፣ 18 ጊዜ፣ አዎ 18 ጊዜ። በ18ኛው ነፃ ከሆነ ነው እኔ ባሌን ብዬ ልጅ መወልድበት። አዎ በቃ አሁን ዶላሩ ደረሰ ወይ ልበለው እንዴ? አይ ዶራሉ ደረሰ ወይ ልበሉ። እኔ ዶራል አላኩለትም፣ እንደው አላኩለትም። ይኸው አለች ዶራልዋን አለች። እዙ ቀም ጫት ቀም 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 ያደረግ ከሆነ ደሙ ይረጋል። ከዛ ከማንም ቦታ ይዞ ተንዝላዝሎ ከመጣብኝ ታዲያ አይ ድራማ አይደለም፣ ድራማ እንዳይመስላችሁ። ሃሎ፣ አይ ሃሎ፣ ሃሎ። አይ ስልኩ አያነሳም። ዝም ብዬ ነው እንዲህ ሃሎ ምለው። አይ ኑሮ፣ አይ ኑሮ፣ አይ ኑሮ፣ አይ ኑሮ። እንደኛ የመዳም ቅመሞች ስምንት አገባብኝ፣ 10 አገባብኝ። ከዛ ሄደ፣ በዛ መጣ፣ በዚህ ወጣ፣ በዚህ ገባ እንላለን። ምን በሽታ እንዳለበት መቼ እናውቃለን? እኛ ብራችን ነው፣ ብራችን በልቶናል ብለን ለብራችን እንሄዳለን። እንግዲህ ስልኩ አይሰራም መሰለኝ። በቃ ዶራሉም ረስቶታል። ሞቶ መሰለኝ። አይሞትም እሱ ምን ለዶራል። አይ አይ እኛ ነገር፣ አይ እኛ ነገር፣ አይ እኛ ነገር እንደው እስኪ ዶራልዬ፣ አይ ጠርቷል፣ ጠርቷል፣ ስልኩ ጠርቷል፣ ጠርቷል። ሃሎ ሃሎ፣ ሰላም አሌይኩም። እንዴት ኖት? ደህና ኖት? አባወራው እኮ ነው፣ አባወራው። ደህና ኖት? ቤት ደህና ነው? ሰላም ነው? እናንተ ደህና ኖት? ዶራሉ ደርሰዋል? አልደረሰም። እንኳንም አልደረሰም። መሀል ቀረ አይደል? እንኳንም መሀል ቀረ። እንኳንም አልደረሰም። አዎ እንኳንም አልደረሰም። ባለፈው ገመድ እገዛለሁ ሲሉኝ እንደው እኮ ዶራሉ ሳትዘልቅ መንገድ ላይ ቅር፣ መንገድ ላይ ተቀመጥ ብያለሁ። እኔ ስመጣ ነግሬሃለሁ። አንተ ከአሁኑኑ ከአሁኑኑ ጀምረ መመርመር አለብህ። አዎ ከአሁኑኑ ጀምረ መመርመር አለብህ። ይሄ ዶራል ዶራል የምትለው ዱር አድርግህ እናንተ። ምንድን ነው ምርመራ? የደም ምርመራ ነዋ፣ የደም ምርመራ ነዋ። 18 ጊዜ መመርመር አለብህ። በ18ኛው ነፃ ከሆንክ ነው የኔ ባል ማረግህ። ገብቶሃል? አዎ። ይሄ ጫት ቃም ቃም የምታረግም ከሆነም ታቆማለህ። ነግሬሃለሁ። አዎ ነግሬሃለሁ። አዎ 18 ጊዜ ተመርምረ ከ18ኛው ወደ 19ኛ ከተዘዋወረ ነው አንተን አምጥቼ ግብት አድርጌ ቤቴን ማስገባህ እንጂ አንተ 18 ጊዜ መመርመር አለብህ። አዎ 18 ጊዜ። አዎ ገብቶሃል ያልኩህ ነገር። ውሽማም ካለብህ፣ ምስትም ካለብህ፣ ሌላም ነገር ካለብህ ጭርስርስ አድርገህ የሚያወጣ ነገር አለ። ቴክኖሎጂ የሚባል አለ። አዎ ቴክኖሎጂውን አምጥተህ ጠለቅ አድርጌ እንዶ አዎ እንገናኛለን። አዎ በል ደህና ዋል። እንዲሁ አሁን ልመጣ ሳምንት ቀርቶኛል። ከአሁኑኑ እስከ አምስቱ እንኳን ብጨርስ እኔ 12ቱ 15ቱ ብጨርስ 13ቱ እኔ ያስመረምርሃለሁ። በል ደህና ሁን። እሺ በል እሺ፣ okay እሺ፣ እሺ ማለት ነው። Okay ማለት በይ። ያልተመረመረው ነገር አታግቡ። ያልተመረመረው ወንድ አታግቡ። ሚስት ባል አገባብኝ ማለት ሳይሆን ምርመራ አድርጉለት። ምርመራ 18 ጊዜ ያስመረምሩት። እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምንስ ቤተሰብ እውነት ነው። እኔ ያልተገነዘበ ሰው ያልተገነዘበው ነገር እያጨበጣችሁ ነው። እኔ እንዴት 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 እንደሆነ እኔ ያስጨብጣችኋለሁ። ደህና ሁኑ። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። አይኔን አሞኛል እንደው ምችም ብሎኛል መሰለኝ አላቅም። ሰላም አለይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ ብያችኋለሁ።